ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የአባ ጽጌ ድንግል ገዳም ችግር ውስጥ እንደሚገኝ ተገለጸ። የማኅሌተ ጽጌ ደራሲ በሆኑት በአባ ጽጌ ድንግል የተሰየመው የአባ ጽጌ ድንግል መድኃኔ ዓለም አንድነት ገዳም በደቡብ ወሎ ዞን የሚገኝ ሲሆን ከደሴ ከተማ 198 ኪሎ ሜትር እንዲሁም ከወረዳው ከተማው ወግዲ 14 ኪሎ ሜትር ርቀት ላይ ይገኛል። ከሃይማኖታዊ አገልግሎቱ ባሻገር የቅርስና የታሪክ ማህደር ሆኖ ለሀገሪቱ አገልግሎት እየሰጠ የሚገኘው ይህ ታላቅ ስፍራ ከቅርብ ዓመታት ጀምሮ የተለያዩ ሰው ሰራሽና ተፈጥሯዊ አደጋዎች እየገጠሙት እንደሆነ ከቦታ ያገኘናቸው መረጃዎች ያመላክታሉ። ገዳሙ በተለይም በያዝነው የክረምት ወር ፍልፍል አለቱ እየተሰነጠቀ እንዲሁም ከፍተኛ የዝናብ ፍሳሽ ወደ ቅኔ ማህሌት ቅድስትና ቤተ መቅደሱ በመግባቱ ምክንያት ገዳማውያኑ በአገልግሎታቸው ላይ ተጽዕኖ እየፈጠረባቸው እንደሚገኝ ገልጸዋል። ከሃይማኖታዊ አገልግሎቱ ባሻገር የሀገሪቱ የቱሪዝም ሀብት የሆነው ገዳሙ አሁን ላይ እየደረሰበት ያለውን አደጋ ለመፍታት ከ150 ሺህ ብር በላይ እንደሚያስፈልገው የተገለጸ ሲሆን ጊዜያዊ መፍትሄ እንኳን እንዳልተገኘለት ተጠቁሟል። ብፁዕ አቡነ ይስሐቅ በወላይታ ዞን ጉዳት የደረሰባቸውን ወገኖች በስፍራው ተገኝተው አጽናኑ። በወላይታ ዞን ካዎ ኮይሻ ወረዳ ጤቦ ቀበሌ ሐምሌ 29 ቀን 2016 ዓ.ም በመሬት ናዳ አደጋ ከ10 በላይ ሰዎች ሕይወታቸው ማለፉ የሚታወስ ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወላይታ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ይስሐቅና የሀገረ ስብከቱ ስራ አስኪያጅ መላከ ሰላም ቦኪ ሻንጋ እንዲሁም ሌሎች ሊቃውንተ ቤተ ክርስቲያን በደረሰው ድንገተኛ የመሬት መንሸራተት አደጋ ውድ ሕይወታቸውን ያጡ ወገኖችን ቤተሰቦቻቸውን በስፍራው ተገኝተው አጽናንተዋል። ብፁዕነታቸው ፈጣሪ መዓቱን በምሕረቱ ቁጣውን በትዕግስቱ እንዲመልስ ጸሎት በማድረግ ቡራኬ በመስጠትና በደረሰው አደጋ ጉዳት ለደረሰባቸው ቤተሰቦች ከ10 ሺህ በላይ የሚገመት የእህል ድጋፍ አድርገዋል። የካዎ ኮይሻ ሕዝብ ፈጣሪን የሚፈራና የሚያመልክ መሆኑን የተናገሩት ብፁዕ አቡነ ይስሐቅ በሕዝቡ ላይ በደረሰው ድንገተኛ አደጋ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲሁም በሀገረ ስብከቱና በግላቸው ስም የተሰማቸውን ጥልቅ ሐዘን ገልጸው ቤተሰቦቻቸውን በሞት ላጡ ወገኖች መጽናናትን ተመኝተዋል። መረጃው የተዋሕዶ ሚዲያ ማዕከል ነው። አምስተኛው የአውስትራሊያ ማዕከል ጠቅላላ ጉባኤ ተከናወነ። በማኅበረ ቅዱሳን የአውስትራሊያ ማዕከል አምስተኛውን ጠቅላላ ጉባኤ ጥሪ የተደረገላቸው እንግዶች እንዲሁም የማዕከሉ አባላት በተገኙበት ተከናውኗል። ከግንኙነት ጣቢያ ወደ ማዕከልነት መዋቅር ካደገ ጥቂት ጊዜ የሆነው የአውስትራሊያ ማዕከል የቤተ ክርስቲያንን አገልግሎት በማጠናከር ደረጃ የራሱን አስተዋጽኦ እያበረከተ እንደሚገኝ በጠቅላላ ጉባኤው ላይ ተገልጿል። በመርሃ ግብሩ ላይ የ2016 ዓ.ም የአገልግሎት አፈጻጸም ሪፖርትና የ2017 ዓ.ም የአገልግሎት እቅድ ቀርቦ በአባላት ውይይት ተደርጎበታል ተብሏል። በጉባኤው ላይ የተገኙት የደብረ ገነት ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ መላከ ሰላም ቆሞስ አባ ገብረ ስላሴ ጎበና ወንድማማችነትን በማጠናከር ለአገልግሎት መስራትን እያስታወሱ ለቤተ ክርስቲያን ተልእኮ መጠናከር ሁሉም የድርሻውን ሊወጣ እንደሚገባም በመልእክታቸው አስተላልፈዋል። ማህበረ ቅዱሳን በ2017 ዓ.ም ተግባራዊ የሚያደርገው የተቋማዊ ለውጥ ይዘት ምን እንደሚመስልና ከዚህ ውስጥም የአውስትራሊያ ማዕከል የትኩረት አቅጣጫ ምን ላይ ሊያተኩር እንደሚገባ በማህበሩ ዋና ተወካይ ዶክተር ዳኝነት ለተሳታፊዎቹ ገለጻ ተደርጓል። በመጨረሻም ማዕከሉን በቀጣይ ጊዜያት በስራ አስፈጻሚነት የሚመሩ አባላት ምርጫ ተከናውኖም መርሃ ግብሩ እንደተፈጸመ ተገልጿል። ለዕለቱ ያዘጋጅንላችሁ አጫጭር መረጃዎች በዚህ ተጠናቀቁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።